ከምርመራ ጋር የተያያዙና ሌሎች በጣም ጠቃሚ ነጥቦች ለህብረተሰቡ አስተላልፈዋል። እኔ ደግሞ ባለፈው በጠቅላይ ሚኒስትር ቢሮ ከክብር ዶክተር ጠቅላይ ሚኒስትራችን ጋር ያደረግነው ውይይት በኋላ በሀገራችን ያለውን አጠቃላይ ሁኔታ አጠር አድርጌ ለመግለጽ እወዳለሁ። እንግዲህ አጠቃላይ የጸጥታ ሁኔታ በአዲስ አበባ ባለፉት 2 ቀናት ተደራጅቶ ለመረበሽ፣ ተደራጅቶ አመጽ ለማድረግ ፕላን ሰርቶ እየተንቀሳቀሰ ያለ ኃይል ነበር። ይሄ ኃይል ከየሚፈልግበት ቦታ ሳይነሳ በያለበት ቦታ ተቆጣጥረን በቂ ጥናት አድርገን መያዝ የሚገባቸውንም ተጠርጣሪዎች ለመያዝ ችለናል። በዚህ መሰረት በአዲስ አበባ በሁሉም አካባቢ ስራ ተጀምሯል። ህዝቡ ሰላማዊ እንቅስቃሴ እና በተለመደው መልኩ ቀጥሏል። በከተማው በመንግስትና በግለሰቦች የተጀመሩ ሰፊ ፋና ወጊ ስራዎችም ያለምንም ችግር ቀጥለዋል። በዚህ ውስጥ ውስጥ ለውስጥ አሁንም የሚንቀሳቀሱ ኃይሎች መኖራቸውን ህብረተሰቡ ተገንዝቦ ሌት ተቀን ከጸጥታ አካሉ ጋር በመሳለፍ መረጃ በመስጠት በማጋለጥ ህብረተሰቡም የራሱን ሚና እየተጫወተ ይገኛል። ይሄ እጅግ በጣም የሚያኮራና ኢትዮጵያን ለማስቀጠል በሚደረገው የሞት ሽረት ትግል ውስጥ ህብረተሰቡ እየሰጠን ያለው ምላሽ እጅግ ትልቅ መሆኑን በዚሁ አጋጣሚ ማንሳት እፈልጋለሁ። የጸጥታ ኃይሉ ሌት ተቀን 24 ሰዓት 7 ቀን በተጠንቀቅ በመቆም የህብረተሰቡን ሰላም እያረጋገጠ ይገኛል። ጸጥታ ኃይሉ ህገ መንግስቱን በማንኛውም መንገድ ለመነካካት፣ በማንኛውም መንገድ ለማፍረስ፣ በማንኛውም መንገድ የሀገራችንን ሉዓላዊነት ለመዳፈር የሚፈልግ አካል ጸጥታ አካሉ በመደራጀት እንደ ማንኛውም ጊዜ በቂ ምላሽ እየሰጠ ይገኛል። ዝግጅታችንም ባለፈውም ገልጸናል። በውስጣችን ምንም ልዩነት የለም። ይሄ የመጣውን ችግር በጋራ ለመመከት፣ በጋራ ለማስተካከል፣ ለህብረተሰባችን ጋሻ ለመሆን እየሰራ ነው ያለነው ስራ ታዳጊ መሆኑን፣ እያደገ የመጣ መሆኑን ለህብረተሰቡ በዚህ አጋጣሚ መግለጽም እፈልጋለሁ። በቅርብ ቀን ህዝቡ በአካል፣ በወረቀት፣ በስልክ ጥቆማ የሚሰጥባቸውንም ሲስተሞች እንዘረጋለን። በተለይ በአዲስ አበባ ከተማ በእያንዳንዱ አካባቢ ህብረተሰቡ ብዙ መረጃ እየሰጠን ያለው፣ ይሄ መረጃ በ system በደንብ ተደራጅቶ በተደራጀ መንገድ ህብረተሰቡ ያለውን ሀሳብ እየወሰድን ጸጥታ አካሉ እየተጠቀመበት ለበለጠ ስራችን እንድንጠቀም በመጪው 2 ቀን 3 ቀን ሲስተሙን ዘርግተን ለህዝቡ በደንብ እናሳውቃለን። በዚህ መሰረት ሰሞኑን በነበረው አጠቃላይ የሀገር ማፍረስ እንቅስቃሴ ውስጥ ተሳታፊ የነበሩ ሰዎችም በየቀኑ ህብረተሰቡ የሚሰጠን ጥቆማ አለ። ፖሊስ ያደራጃቸው መረጃዎች አሉ። የኋላ የሰሯቸው ታሪኮች ተመልሰን እያየን በትዕግስት የታለፉ ጉዳዮች ሳይቀሩ በአግባቡ እየታዩ ተጠርጣሪዎች እየተያዙ መሆኑንም በዚሁ አጋጣሚ መግለጽ እፈልጋለሁ። በኦሮሚያ ባለፉት 2 ቀናት አንጻራዊ ሰላም አለ። የጥፋት ኃይሉ በተለያየ መንገድ በመጠቀም ህብረተሰቡን ወደ ስራ እንዳይወጣ ቅስቀሳ አድርጓል። ይሄ ቅስቀሳ በብዙ ቦታዎች አልተሳካም። ሁለተኛው ንግድ ቤቶች እንዳይከፈቱ የገበያ ስርዓቱን ለማዛባት የተሞከሩ ሙከራዎች አሉ። ይሄም ህብረተሰቡ አልተቀበለውም። ለግለሰቦች የማስጠንቀቂያ መስጠት ሁኔታም አንዳንድ ቦታ ተስተውለዋል። ይሄም ግለሰቦች ጥንቃቄ እያደረጉ የጸጥታ አካሉም አስፈላጊውን ሽፋን እያደረገላቸው በዚህ እኩይ ተግባር የተሳተፉ ሰዎችን እያጋለጠ ስራ መጀመሩንም መግለጽ ያስፈልጋል። አንዳንድ ቦታ ደፈጣ በማድረግ ጥቃት ለመፈጸም የሞከሩ ኃይሎች አሉ። የጸጥታ ኃይሉ ባረገው በጣም በተቀናጀ መንገድ በወሰደው እርምጃ በርካታ ጸረ ሰላምና ጸረ ሕዝብ የሆኑ አካላት ተደምስሰዋል። አንዳንድ ቦታ ላይ ውጊያም ከፍተው ለመዋጋት የሞከሩ አካላትም ነበሩ። እነዚህም ገሚሶቹ በቁጥጥር ስር ውለዋል። ገሚሶቹ የጸጥታ ኃይሉ ባደረገው አጠቃላይ ስምሪት እጅ መስጠት ያልፈለጉትን የመደምሰስ ስራ መስራቱንም በዚሁ አጋጣሚ መግለጽ እወዳለሁ። አንዳንድ ከተሞች ላይ የደረሰው ጉዳት መጠኑ ከፍተኛ ስለነበረ ህብረተሰቡ በፍራቻ ስሜት ተሰምቶት መቀዛቀዝ ይታያል። ይሄ የጸጥታ አካሉና የሚመለከታቸው በአስተዳደሩ ዊንግ የተሰለፉ አካሎች በጋራ በመስራት ህብረተሰቡን እያረጋጉ ወደ ነበረው ሰላማዊ ህይወት ለመመለስ እየተሰራ ያለው ስራም በየቀኑ እድገት እያሳየ መሆኑን መግለጽ እፈልጋለሁ። የጸጥታው ስራ ተጠናክሮ እንዲቀጥል ህብረተሰቡ ላሳየው በጎ ምላሽ በራሴ ስምና በጸጥታ አካሉ በፍትህ አካሉ ስም ከፍተኛ ምስጋና ማቅረብም እጅግ በጣም አስፈላጊ ስለሆነ ምስጋናችን እናቀርባለን። ለወደፊቱም ህዝቡ ከጸጥታ አካሉ ጎን በመቆም ሰላማችን እንዲቀጥል፣ ልማታችን እንዲቀጥል፣ አሁን ደግሞ ለጥቂት ቀናት ተዘናግተን ያለንበት የኮቪድ-19 ወረርሽኝ እንደገና ወደ ቀልባችን ተመልሰን በጋራ እንድንከላከል፣ ለልዩ ልዩ አመፅና ህገ መንግስትን ለማፍረስ ከሚንቀሳቀሱ ኃይል ጋር ባለመሰለፍ የኢትዮጵያን ጉዞ ወደፊት በማስቀጠል ላይ መረባረብ እንዳለብን ለህዝቡ በዚሁ አጋጣሚ ጥሪ ማቅረብ እንፈልጋለን። አመሰግናለሁ።
በወቅታዊ ሁኔታ ላይ መረጃዎችን ለህዝባችን እያደረስን እንሄዳለን ብለን በገባነው ቃል መሰረት አጠቃላይ የጸጥታ ስራውን በተመለከተና የምርመራ ስራ የደረሰበትን አጠቃላይ ሁኔታ ለህዝብ መረጃ ለማድረስ ነው። ከታዋቂውና ተወዳጁ የነጻነት ታጋይ አርቲስት ሀጫሉ ጋራ ተያይዞ ግድያ ጋር ተያይዞ ባለው አጠቃላይ ምርመራ ወደ 14 የሚሆኑ ተጠርጣሪዎች ተይዘዋል። ከዚህ በፊት አራት ነበሩ። 10 ተጨማሪ ተጠርጣሪዎች ተይዘዋል። በጥቅሉ 11 ወንዶችና ሶስት ሴቶች ናቸው። የሀጫሉ ግድያ እስካሁን ባለን ምርመራ ተራ ግድያ ያለመሆኑን፣ ታስቦበት ታቅዶ ዝግጅት ተደርጎ የተደረገ ግድያ መሆኑን የሚያሳዩ መረጃዎች በእጃችን ገብተዋል። ተጨማሪ መረጃዎችንም የማሰባሰብ ስራዎች ተጠናክረው ቀጥለዋል። ስለዚህ የሀጫሉ ግድያ ሀጫሉን ብቻ መሰረት ያደረገ ሳይሆን የሀገር ደህንነትና ሰላምን የማናጋት ፍላጎትና ከዚህ ጋር ተያያዥ ባላቸው እንደሆነ የሚያሳይ ነው። ሁለተኛ፣ ከነ አቶ ጀዋር መሐመድና በቀለ ገርባ ጋራ ተያይዞ ያለው የተጠረጠሩ ሰዎች 36 ናቸው። ከነኚህ 36 ሰዎች ላይ አጠቃላይ የምርመራ ስራው እንደቀጠለ ነው ያለው። እስካሁን ድረስ ባለን የምርመራ ስራ መረጃዎቻችን የሚያሳዩት የሰዎችም የሰነድም መረጃና ማስረጃዎች የማሰባሰብ ስራ ተሰርቶ በጥሩ ሁኔታ እየሄደ ነው ያለው። በመረጃና ማስረጃዎቻችን የተገኘው ውጤት እስካሁን ድረስ ለአመፅ ከዚህ በፊት ሲደረጉ የነበሩ ጥሪዎች፣ ለግጭት ሲደረጉ የነበሩ የተለያዩ ዝግጅቶችና ተግባራትን ከነሱ ጋራም በተከታታይ ሲደረጉ የነበሩ ትንተናዎች፣ የጥላቻ ንግግሮች ከዚህ ጋራ ተያይዞ በአርቲስት ሀጫሉ ሞት ጊዜ ወደ አስክሬኑ አካባቢ የተወጣበት ሁኔታ በምናይበት ሰዓት በቂ ዝግጅት ተደርጎ የጦር መሳሪያ እና ተያያዥ መረጃና ማስረጃ ማስተላለፊያ መገናኛ ዘዴዎችንም በእጃቸው ይዘው የሰውም ኃይል በማደራጀት ጭምር አስክሬኑን በኃይል የመንጠቅ፣ በጦር መሳሪያ ታግዘው የነጠቁ ወይም ደግሞ ወደ አምቦ እንዳይሄድ የተከላከሉ ስለመሆናቸው በዛው አጋጣሚ በሚዲያ በተለይ በኦኤምኤን አስክሬኑ ወደ ስታዲየም ይመለሳል፣ አዲስ አበባ ላይ ነው የሚቀበረው፣ መንግስት አዲስ አበባ ላይ እንዳይቀበር ክልከላ እንዳደረገ ተደርጎ ለሰዎች ጥሪ ሲደረግ እንደነበረ የሚያሳዩ መረጃና ማስረጃዎችን በእጃችን አስገብተናል ማለት ነው። ከዚህም በመለስ ወደ ኦሮሚያ ብልጽግና ፓርቲ አስክሬኑን በጦር መሳሪያ በመታገዝ ይዘውት መግባታቸውን የሰውም የሰነድም የሰኩሪቲ ካሜራዎች መረጃዎችንም በእጃችን ማስገባት ችለናል። ከገቡም በኋላ ትጥቅ እንዲፈቱ በተደረገው ሂደት የአንድ ሰው ሕይወት፣ የአንድ የፖሊስ አባል በግቢ ውስጥ ጥበቃ የነበረ ሕይወት መሰዋቱን፣ አጠቃላይ ከዛም ቀጥሎ በየሚዲያው ሲደረግ የነበረው የአመፅ ጥሪ ከዚሁ ቡድን ጋራ መያያዙን የሚያሳዩ መረጃዎችን አግኝተናል ማለት ነው። ሶስተኛ ከነ እስክንድር ነጋ ጋራ ወይም ባላደራ ባልደራስ ተብሎ ከሚጠራው ቡድን ጋራ ተያይዞ በቁጥጥር ስር የዋሉ ስድስት ሰዎች ናቸው። በእነዚህ ስድስት ሰዎች ላይም እና በእነሱ ምክንያት ወደ አመፅ የወጡትን ወጣቶች በተመለከተ አጠቃላይ ምርመራው እየሄደ ነው ያለው። ወጣቶቹ ከዚህ በፊት በተሰጠው መረጃ መሰረት ከ900 በላይ የሚሆኑ ናቸው። በእነ እስክንድር ነጋና ከነሱ ጋር ተያይዞ ግን ስድስት ሰዎች በቁጥጥር ስር ውለው ከዚህ በፊት ሲያደርጉ የነበሩት የአመፅ ጥሪ፣ የጥላቻ ንግግሮች፣ ብሔር ተኮር የጥላቻ ንግግሮችን፣ መግለጫዎችን፣ ትንተናዎችን፣ ጽሁፎችን፣ መልእክቶችን ከዚሁ አመፅ ስራ ጋራ ተያይዞ በእለቱ የሀጫሉን ሞት እና ለሀዘን የወጣውን ህዝብ ለአመፅ እንደመጣ፣ ቄሮ ሊያጠቃህ ነው፣ ወደ አዲስ አበባ ገብቷል፣ ራስን ተከላከል በሚል ለወጣቶች ተልዕኮ መሰጠቱን፣ ገንዘብ መሰጠቱን፣ በገንዘብ በመስጠት ሂደትም ላይ ተሰማርተው የነበሩ ሰዎችም ጭምር በቁጥጥር ስር ውለው ምርመራቸው እየተደረገ ነው ያለው ማለት ነው። አምስተኛው ከኦሮሚያ ጋር ተያይዞ ያለው ነው። በአርቲስት ሀጫሉ ሞት ምክንያት ተደናግጦ ሀዘኑን ለመግለጽ የወጣ ህዝብ አለ። ሀዘናቸውን ለመወጣት ወይም ደግሞ ለመግለጽ፣ ድንጋጤያቸውን ለመግለጽ በአጠቃላይ በተፈጠረው ድንጋጤ የወጡት እንዳሉ ሆነው፣ ነገር ግን በቤታቸው ወይም ደግሞ በዚሁም ሀዘኑን ለመግለጽ በወጣው ህዝብ ላይ በተለየ ሁኔታ ተደራጅተው ጥቃት ለማድረስ፣ አመፅ ለማስነሳት፣ ግጭት ለማስነሳት ተዘጋጅተው የነበሩ ሰዎች፣ ተደራጅተው የነበሩ ሰዎች በንጹሀን ላይ ያደረሱት ጥቃት፣ በንጹሀን ላይ ያደረሱት ህይወት ህልፈት በተወሰኑ ከተሞች ላይ ታይቷል። እንደ ሌላው ጊዜ ሳይሆን ምንም ማምለጥ አልቻሉም በሚባልበት ደረጃ በቁጥጥር ስር እንዲውሉ ተደርገዋል ማለት ነው። በቁጥጥር ስር እንዲውሉ ተደርጓል ብቻ ሳይሆን መረጃዎች፣ ማስረጃዎች በእነኚህ አጥፊዎችም ላይ በሚገባ እየተደራጀ ነው ያለው። ከክልሉ ጋራ በመናበብ በጋራ ቡድን አቋቁመን እየተሰራ ነው ያለው። በተለይ የታችኛው የህግ አስከባሪ አካል ከሌላው ጊዜ ለየት ባለ ሁኔታ ማለት በሚቻልበት ደረጃ አጥፊዎችን በቁጥጥር ስር ማዋል የቻለበት ሁኔታ ማየት ችለናል። አጠቃላይ እነኚህን ጥፋቶች በድምሩ አንድ ላይ በምናያቸው ሰዓት የተናበቡ የተቀናጁ ጥፋቶች አዲስ አበባ ላይ ጀምረን በዚህ በሰኔ ወር አዲስ አበባ ላይ እንጨርሳለን የሚል መረጃ ወይም ደግሞ ትንተና መግለጫ ሲሰጥ እንደነበረ ከዚህ በፊት በተለያዩ ሚዲያዎችና በ social ሚዲያዎች ሲሄድ የነበረውን የማስፈጸሚያ ማስጀመሪያ እቅዳቸው እንደሆነ መደምደም ይቻላል። ህገ መንግስታዊ ስርዓቱን እና የሀገርን ደህንነት አደጋ ላይ የመጣል ወንጀል ውስጥ የሚወድቁ ጥፋቶች ሆነው አግኝተናቸዋል። ስለዚህ በዚህ መሰረት ፊት ለፊት በተለያዩ ወንጀሎች ላይ የተሳተፉ ወይም በዛ በግርግር ውስጥ በስሜት ወጥተው የተሳተፉና ወንጀል የሰሩ እንደየደረጃቸው የሚጠየቁ ቢሆንም፣ እንደየተሳትፎ ደረጃቸው የሚጠየቁ ቢሆንም እንኳ፣ አጠቃላይ በወቅቱ ሲሆን የነበረው የሀጫሉንም ግድያ ተራ ግድያ አለመሆኑን የሚያሳየው ከዛ ቀጥሎ እስከ አስክሬኑን በኃይል ወይም ደግሞ በጸጥታ ኃይል ታግዞ ወደ ቤተሰቦቹ ይቀበር ወዳሉበት ወደ አምቦ እስኪሄድ ድረስ የነበረውን ትዕይንት መነሻ በማድረግ፣ ከዛም በመለስ ቤተሰቡ በሰላም በክብር አስክሬኑን እንዳይቀብሩ የማድረግ፣ ቤተሰብ ላይ ጭምር ቦምብ የመወርወር እስከዛ ድረስ የሄደ ነው። ከዛም በመለስ ደግሞ አዲስ አበባ ላይ ቄሮ ሊፈጅህ ነው በሚል ብሔር ተኮር ጥላቻዎችንና የተለያዩ መልእክቶችን በመስጠት ይሄ የአመፅ እንቅስቃሴው እንዳይቋረጥ ቀጣይ እንዲሆንና ሀገርን ደህንነት፣ ሰላም የማፍረስ ስራ ሲሰራ እንደነበረ እስካሁን ድረስ የሰበሰብናቸው መረጃና ማስረጃዎቻችን አሳይተውናል። ቀጣይ ነው። ተጠርጣሪዎች አሁንም በተጨማሪ ሊያዙ የሚችሉ ተጠርጣሪዎች እንደሚኖሩ አሁንም የሚያሳዩን መረጃዎች አሉን። በተጨማሪ ተጠርጣሪዎችን መያዝ ብቻ ሳይሆን በርካታ መረጃዎችን ስለሰበሰብን እነሱን በተለያየ መንገድ የመተንተንና ከጉዳዩ ጋር እንዴት እንደሚያያዙ አንድ ላይ ማደራጀት፣ ማቀናጀት፣ ለክስ በሚሆን ደረጃ አንድ ላይ የማቀናጀትና የማደራጀት ስራ በጥብቅ እየተሰራ ነው ያለው። በአጠቃላይ እዚህ የሀገራችን ሕዝቦች ኢትዮጵያውያን በአሁኑ ሰዓት በተፈጠረው የአጠቃላይ የሰላም የመረጋጋት ሁኔታና ወደ መደበኛው ሕይወት የመግባት ሁኔታ ይታያል። ነገር ግን በዚህ እሳት ውስጥ ጥፋት በተፈጸመ ቁጥር የሚጋፈጠው ሀገር ቤት ያለው ሕዝብ ነው። ንጹህ ዜጋዎች ናቸው። ራሳቸውን መከላከል የማይችሉ ድሆች ወይም ደግሞ የዚህን የአመፅ እቅድ የማያውቁ በድንገት በስሜታዊነት ችግር ውስጥ የሚሳተፉ ናቸው። ነገር ግን ውጪ ራሳቸውን በተለየ ሁኔታ ከልለው ከሀገር ውጪ ሆነው አሁንም ጥፋቱ መቆም እንደሌለበት፣ እንዲቀጥል፣ እንድንጠፋፋ፣ ተጠፋፉ ብለው ጥሪ እያደረጉ ያሉ አካላት አሉ። እነሱም ለሕግ ይቀርባሉ። የጀመርነው ስራ አለ። እነሱንም ለሕግ የማቅረብ፣ ከሀገር ቤት ውጪ መሆን ከሕግ በላይ ሊያደርጋቸው እንደማይችል በዚህ አጋጣሚ መግለጽ እፈልጋለሁ። ነገር ግን ዋናው መልእክቴ ለሀገራችን ሕዝቦች ነው። የሀገራችን ሕዝብ ሁሌም አብሮ የሚኖር፣ ዞሮ መግቢያውም ሀገሩም ሕይወቱም እዚሁ ኑሮውም አብሮ የሆነ ሕዝብ ነው። የጥፋተኞችንና የአጥፊዎችን ጥሪ ተቀባይ ማራገፊያ መሆን ከእንግዲህ ወዲያ መቀጠል የለበትም። ከዚህ በላይ ምንም ማሳያ የለም። በፍጹም የማይግባቡና የማይዋደዱ አካላት ጭምር ለጥፋት ሲሆን እንዴት እንደሚናበቡ፣ እንዴት እንደሚረዳዱ እያየን ያለ ነው። አንዱ በአማራ ስም የተለያዩ የጥላቻ ንግግሮችን ሲያደርግና የአመፅ ጥሪ ሲጠራ በዛ በኩል መከፋት ሲፈጠር፣ በተቃራኒው ደግሞ ተቃራኒ የሚመስል ወገን በኦሮሞ ስም የጥላቻና የስድብ የተለያዩ ለአመፅ የሚያነሳሱ ጥሪዎችን ያደርጋል። እነኚህ ሀገርን የማጥፋት፣ ህዝብን ከህዝብ የማባላት እኩይ አጀንዳዎች እንደሆኑ ወጣቱ ለመንቃት ከዚህ በኋላ ተጨማሪ ጊዜ አያስፈልገውም። የዚህ መሳሪያ መሆን የለበትም። የወጣቱ ጥያቄ ይሄ አይደለም። የህዝባችን ጥያቄ ይሄ አይደለም። ስለዚህ በእውቀትና በማስተዋል ከእንግዲህ ወዲያ እምቢ የማለትና ራሱ የማዳን ሀገርንም የማዳን ስራ መስራት ያስፈልጋል። ሁለተኛው መልእክቴ በSMS ወይም ደግሞ በአጭር መልእክት እከሌ ታስሯል፣ እከሌ ታፍኗል፣ በስራ ላይ በሰላም ስራቸውን እያከናወኑ ያሉት የመንግስት ኃላፊዎችን ጭምር በ social ሚዲያዎች በአጭር መልእክቶችና ውስጥ ለውስጥ ሰዎችን ጭምር እየመደቡ እንደዚህ አይነት ውዥንብሮች እየተነዙ ነው ያሉት። ይሄ ውዥንብር በሚነዛበት ጊዜ አንደኛ ጥቆማ መስጠት ያስፈልጋል፣ ያስጠይቃል፣ በህግ መጠየቅ እንችላለን። ከሁሉ በላይ ለምንድን ነው ህዝቡን እንደዚህ የናቁት የሚለውን መልስ መስጠት ያለበት ህዝቡ ራሱ ነው። በተለይ ወጣቱ የውዥንብር አጀንዳ በተሰጠውና ወሬ አሉባልታ በተነዛና በተካሄደ ወይም ደግሞ በተወራ ቁጥር ሊቀበለኝ ይችላል ተብሎ እሱ ላይ እቅድ የወጣበት ምክንያት ምንድን ነው ብሎ ራሱን መጠየቅ መቻል አለበት። የመቀበል ሁኔታ የመስማት ይሄ እውነት የሆነ ወይ ብሎ ጆሮ የመስጠት ሁኔታ ባይኖር ኖሮ እንደዚህ አይነት ተራ የሆኑ አሉባልታዎች ወደ ህዝባችን እየተለቀቁ ግራ ባላጋቡ ነበር። ስለዚህ ዛሬ ከእንግዲህ ወዲያ ይበቃል፣ አያስፈልግም፣ መረጃዎችን ጭምር ከትክክለኛ የመረጃ ምንጮች ነው ማግኘት ያለብን ብሎ ጥያቄ ውስጥ ማስገባት ብሎም ደግሞ እንደዚህ አይነት ነገሮችን ያለመስማት የመታገል ኃላፊነት አለበት። የሀገሪቱ የህግ አስከባሪ አካላት፣ የፍትህ አካላት ስራቸውም ሌት ተቀን እያከናወኑ ሳሉ በተቻለ መጠን እነኚህን ትልልቅ እቅዶች በማክሸፍ ደረጃ ፊት ላይ ወጥተው እየተሰዉ ሳሉ ነገር ግን የፍትህ አካላት ላይ የህግ አስከባሪው አካላት ላይ እምነት እንዳይኖር፣ በትክክል ስራቸውን እንዳያከናውኑ በተለያየ ሚዲያዎች ላይ ወጥተው ገለልተኛ አካል መምጣት አለበት፣ ይህንን ማጣራት ያለበት ገለልተኛ አካል ነው የሚሉ አካላትም ከድርጊታቸው እንዲቆጠቡ ማሳሰብ እወዳለሁ። በየትኛውም ሀገር እንደዚህ አይነት ወንጀሎች በሚፈጸሙበት ጊዜ የሀገሪቱ የጸጥታ አስከባሪ አካል ነው ዋነኛ ኃላፊነት ያለበት። ጥፋትም ካለበት መጠየቅ ያለበት፣ ጸጥታን በማስከበርም ሂደት ኃላፊነቱን መወጣት ያለበት። የሀገሪቱ የፍትህ አካላት ናቸው ፍትህን ማስገኘት ያለባቸው። ከየትም ሌላ ፍትህ ሊያስገኝ የሚችል አካል ጥሪ የሚደረግለት የለም። ስለዚህ ህብረተሰቡ እነኚህ አካላት ላይ እምነት አድሮ አብሮ ከነኚህ የፍትህ አካላትና የጸጥታ አካላት ጋር መስራት እንዳይችል የሚደረጉ ጥሪዎች ህገወጥ ናቸው፣ ወንጀሎች ናቸው፣ ያስጠይቃሉ። ይሄንን የሚያደርጉ አካላት ራሳቸውን በዚህ እንዲቆጥቡ፣ ህግን በማስከበር ሂደታችንና ፍትህን በማስገኘት ሂደታችን ላይ የሳትነው ነገር ካለ በህግ መሟገት ይችላሉ። ትክክል አይደለም የሚሉትን ተችተው ማሳየት ይችላሉ። ከዚህ ባለፈ ከዚህ ውጪ በሆነ ሁኔታ ሌላ አካል ይምጣልን የሚል ህዝቡን የማደናገር፣ ግራ የማጋባት ስራ እየሰሩ ነውና ከዚህም መቆጠብ እንዳለባቸው አጥብቄ ማሳሰብ እወዳለሁ። ለህዝባችን በአጠቃላይ ያለን መልእክት ህዝባችን ችግሩም ሲመጣ የሚጎዳው ፊት ለፊት የሚጋፈጠው እሱ ነው። በዚህ ወቅት መንግስት ደጋግሞ እያለ ያለው ህግን ከማስከበር፣ የህግ የበላይነትን ከማስከበር ውጪ ሌላ አማራጭ የለም። ህግ ለሁሉም ዜጋ ዋስትና ነው። ለህግ አስከባሪውም፣ ለአጠቃላይ ለህዝባችንም፣ ለፖለቲካል ፓርቲዎችም፣ ለመንግስትም የህግ የበላይነትን ማስከበር ዋና ዋስትና ሆኖ ነው የሚታየው። ስለዚህ ህዝባችን ከጎናችን መቆም አለበት። መረጃ እየሰጠ ነው፣ ጥቆማ እየሰጠ ነው። ይሄንን በጣም ማመስገን እንፈልጋለን። ነገር ግን ከፍርሃት ውስጥ አሁንም መውጣት አለበት። ይሄ ነገር ወደኋላ በምንም አይነት አይመለስም። ወደኋላ ምናይ ከሆነ የማንወጣው አዘቀት ውስጥ እንደምንገባ አይተነዋል። ስለዚህ ህግን ማስከበር ነው ያለብን። ንጹህ የሆነ ጥፋት የሌለበት በህግ ዳኝቶ ጥፋተኛ ለመሆኑ የሚዳኝበት፣ ጥፋተኛ ደግሞ የሚቀጣበት ስርዓት ሲኖረን ነው ለህዝቡ ዋና ዋስትናና መተማመኛ ሊሆን የሚችለው። ይህንን በመጋፈጥ ሂደት ውስጥ ምንም አይነት ፍርሃት መኖር የለበትም። ዝምም ቢልና ቢፈራ ዛሬ እንዳየነው አንድ ነገር በተነሳ ቁጥር እየገባ ጥፋት የሚያደርስበት፣ ጉዳት የሚያደርስበት፣ የሚገላው አካል እየደነደነ ጡንቻው እየፈረጠመ ይሄዳል። ዛሬ በጋራ ከተከላከልነውና ለህግ ካቀረብነው ግን በሀገራችን ውስጥ አስተማማኝ ሰላም፣ የህግ የበላይነት መሰረት እየያዘ ይሄዳል። እዚህ ላይ ሁላችንም ነው መረባረብ ያለብን። መረጃ በመሆንም ጥቆማ በመስጠትም በደንብ ከዚህ በላይ በራስ መተማመን መንቀሳቀስ፣ የጸጥታ አካላትን ያለውን ለየት ያለ ሁኔታ መጠቆም አስፈላጊ ነው የሚሆነው። ስለዚህ ሕግን ማስከበር ላይ ያለን አጠቃላይ የመስራትና በዚህ በኩል የመመራት፣ ይህንን ወደ ሕግ የማቅረብና የሕግ የበላይነትን የማክበር ስራችን ከመቼውም በላይ ተጠናክሮ እየሄደ ነው። ህዝባችንም እስካሁን ድረስ ላሳየው ጨዋነት ምስክር በመሆን ጥቆማን በመስጠት አጠቃላይ የህግ የበላይነት እየተከበረ ነው ብሎ ወደ ፍትህ አካላትና ወደ ጸጥታ አካላት በመምጣት እየሰራ ያለው ስራ መልካም የሚበረታታ ነው። ከዚህ በላይ ግን ችግሩ ከዚህ በላይ እንድንጠነክር የሚጠይቅ ስለሆነ በጋራ እንረባረብ እላለሁ። የጸጥታ አካላትም ያለን አማራጭ ከህዝባችን ጋራ ተያይዘን ህግን ማስከበር፣ ወንጀለኞችን፣ ጥፋተኞችን ለህግ ማቅረብና የህግ የበላይነት እንዲከበር ማድረግ ስለሆነ በየጊዜው መስዋዕት እየሆኑ መሄድ አያስፈልግም። እዚህ ላይ ማስቆም መቻል ስላለብን በየክልሉ ያሉ፣ በፌዴራል፣ በአዲስ አበባ ደረጃ ያሉ የጸጥታ አካላትና የፍትህ አካላት በመናበብ መስራት ከዚህ በላይ መጎልበት አለበት እላለሁ። አመሰግናለሁ።